ሰላም። ለጥንቃቄ እንዲረዳችሁ እስቲ ጥምጥም ስለሚባለው ወንጀል ልንገራችሁ። ጥምጥም የሚባለው ወንጀል በተለምዶ ሶስት ወይም አራት ሆኖ አንድ በእድሜ አነስ ያለ፣ አንድ ወይም ሁለት በእድሜ አነስ ያሉ ልጆች እና ሌሎች ሶስት አራት ተለለቅ ያሉ ልጆች በጋራ የሚሰሩት የወንጀል አይነት ነው። ምንድን ነው የሚሆነው? ትንሾቹ ልጆች ትልቆቹ ያባሯቸዋል። እናንተ እያያችሁ ሁሉ አንዴ በካልቾ ሲመታ ሁሉ ልታዩ ትችላላችሁ። በቃ እየሮጦ መጥቶ ይጠመጠምባቸዋል። አባዬ አስጥለኝ፣ አስጥለኝ፣ ጋሼ አስጥለኝ፣ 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 አስጥለኝ። ያኛው ይሰነዝራል፣ በአንተ እያሻገረ በእርግጫ ይሰነዝራል፣ በጥፊ ይሰነዝራል። ይሄኛው አስጥለኝ ብሎ በአንተ በቃ ጥምጥም ይልብሃል። ይጠመጠምብና ከኪስህ ያለህን ነገር አውጥቶ ለአንደኛው ይጥልለታል፣ ያቀብለዋል። ያኛው ደግሞ ለዛኛው ያቀብለዋል። እንዲህ እያደረጉ የሚሰሩት ነው። በአንድ ቀን ሶስት፣ አራት፣ አምስት ቦታ ላይ ሰርቶ ይሄዳሉ። እና ገና ሲጠመጠምብህ መጀመሪያ በቃ አይተውሃል። መጀመሪያ ኪስ ውስጥ ስልክ እንዳለ፣ ቦርሳ የት እንዳለ፣ ወይ የሆነ ቦታ ገንዘብ የሆነ ነገር ስትከፍል አይተውሃል። ወይ ኪስ ገንዘብ ሲኖር ይቁነጠለጠል ሰው ዝም ብሎ ሺ ጊዜ ኪሱን ይዘለ ወይ እንደዛ አይተዋል። በቃ ይከተሉህና ያን ታክቲክ ፈጥሮ አንዱ አባራሪ አንዱ ተባራሪ ሆኖ ይጠመጠሙብሃል ማለት ነው። ተጠምጥሞ ልክ የጉልበት ያህል በለው። ምክንያቱም ባለ ኃይሉ ልጁ ይጠመጠምባል፣ ያኛው ይሰነዝራል፣ አንደኛው እዛ ሆኖ ያንተ ይጮሃል፣ አንተ ምናምን ምናምን ይላል። በቃ አንተን concentration ን ያፋልሱታል፣ ያፋልሱታል፣ ይወስዱብሃል። ለተወሰነ ጊዜ ትደነዝዛለህ። ምክንያቱም ልጁ ራሱ ይጠመጠምብህ ጉልበት ያለው አጠማጠም ነው የሚጠመጠምብህ። ዝም ብሎ እንደ ልጅ ትንሽ አይደለም። የተጨነቀ በቃ ለማምለጥ የፈለገ ስለሚመስል ይሄ ድራማ ተለማምደዋት ነው የሚሰሩት። ሌባ በመሰረቱ እስር ቤት ውስጥ በብዛት ይለማመዳል። ከዛ ውጭም ውጭ ይለማመዳሉ። እንዴት ወንጀል እንደሚሰራ፣ ከኪስ እንዴት እንደሚወጣ፣ hang እንዴት እንደሚሰራ፣ ጥምጥም እንዴት እንደሚሰራ እያንዳንዱ ወንጀል expert አለው እና የአንዱ ወንጀል የሚሰራው ሌላውን ስለማይሰራ በዛ ላይ በጣም ጎበዝ የሆኑ ሌሎችን ያሰለጥናቸዋል። እና ልክ ቲያትር script አንብቦ እንደሚሰሩት ሁሉ ወንጀልም የሚሰሩ ሰዎች ለሚሰሩት ወንጀል ራሳቸውን አዘጋጅተው ተለማምደው ነው የሚመጡት። እንዴት በቀላሉ ከአንተ ላይ ንብረት እንደሚወስዱ፣ የት ቦታ ቢይዙ በጣም ስስ ብልት እንደሚሆን ያን ያን ሁሉ አጥንተው ነው የሚመጡት። እና መንገድ ስትሄዱ አባዬ ገላግለኝ፣ አድነኝ፣ ጋሼ አድነኝ፣ ገላግለኝ ምናምን ብሎ ከተጠመጠመብህ አለ ነገር ማለት ነው። አለ ነገር። ልጅ የሆነ ሰው ትልቅ ሰው ሲመታው ወይም ጎረምሳ ሲመታው ሊያለቅስ ይችላል። ወደ አንተ ሊሮጥ ይችላል። እግር ስር ገብቶ የአንተን እግር መያዝ፣ አንተን ጨምድዶ መያዝ የሚያስፈልገው አይመስለኝም። ስለዚህ ጥንቃቄ ማድረግ ያስፈልጋል። መጥቶ ከተለጠፈ ወደዛ ወርውሮ፣ ወደዛ ወርውሮ ሊያልቦ ነው፣ ባዶ ሊያስቀሩ ነው። ምናልባት ደሞዝን ተቀብለህ ለልጆች አስቤዛ ልትገዛ እየሄድክ ይሆናል። ወይ ደሞዝን ተቀብለህ እቤት ለሚስት ልትሰጥ እየሄድክ ይሆናል። ወይ ቤት ክራይ ልትከፍል ይሆናል። ይሄ የሚያቅል የለም። ሌባም ለራሱ የሚያስፈልገው ነገር አለ። በብዛት እነሱ በየቀኑ አልጋ ከፍሎ ነው የሚያድሩት። እኛ በምንይዛቸው ከአልጋ ማደሪያ ቤት ነው። ትንሾችም ቢሆኑ አልጋ ከፍሎ ነው የሚያድሩት። ምክንያቱም ሌቦች ስለሆኑ በቤተሰብ ቁጥጥር ውስጥ አይደሉም። እና የዛን ቀን ማደሪያ ላለማጣት ማንኛውም ነገር ያደርጋሉ። በተለይ ሰዓቱ እየሄደ የአልጋ ከሌላቸው ይደፍራሉ። በቃ የመጨረሻ ነው የሚደፍሩት፣ ይታገላሉ። እና አንዳንዴ ሰብአዊነት በሚመስሉ ነገሮች ተታለን ወንጀል ሊሰራብን ይችላል። ሁሉን ተጠራጣሪዎች መሆን አለብን። ቅን እንሁን፣ ሰዎችን ለመርዳት የፈጠንን እንሁን፣ ግን ሁል ጊዜ ራሳችንን መጠበቃችንን አንርሳ። ምክንያቱም አንተ ስትኖር ነው ሌሎችን መርዳት የምትችለው። አንተ ራስን ስትጠብቅ ነው ሌሎችን መጠበቅ የምትችለው። ለቅሶዎችና ጩኸቶች ሁሉ እውነት አይደሉም። አንዳንዶቹም ማስመሰል ናቸው። ሴቶችም ጀምረው ነበር አንድ ጊዜ ልክ እንደ boyfriend ምናምን እንደተጣሉ መስሎ በጥፊ መትቷት አንተ ላይ መጣ በቃ አለቅ ብላ ጥብቅ ብላ እንደዚ አይነት ጨዋታ ጀምሮ ነበር። ግን እሱን ነገር ያደረጉት እድሜያቸው ትልቅ የነበረ ስለሆነ ቶሎ ቶሎ ፍርድ ስላገኙ ቆመዋል። እነዚህ ህፃናቶቹ እኮ ችግሩ ፍርድ ቤት አቅርበህ ለማስቀጣት አይመችም። የእኛ ሀገር ጸባይ ማረሚያ የሚባለውም ጸባይ ማረሚያ ሳይሆን ጸባይ ማበላሻ ቦታ ነው። የተሟላ ነገር የለም። አጥር እንኳን የለውም። ልጆቹ እዛ ገቡ ይባላል እንጂ ነገ ነው ውጭ የምታገኛቸው። እኛ እድሜያቸውን አስመርምረን ደክሞን፣ እድሜ መመርመሪያ ደግሞ በዛ ዘመን ጥቁር አንበሳ ብቻ ነው የነበረው። ጥቁር አንበሳ ተመላልሰን እድሜ አስመርምረን ምን ብለን ጸባይ ማረሚያ አስወስነን ስናስገባቸው በሶስተኛው ቀን ውጭ እናገኛቸዋለን ብለን ስንጠይቃቸው አምልጠዋል ይላሉ። አጥር እንኳን የለውም እኮ ጸባይ ማረሚያው እና የተሟላ ነገር የለም። የባሰ ነው የሚያደርጋቸው ቦታው።
እና ምን ልላችሁ ፈልጌ ነው፣ ሰብአዊነት በልክ አሁን ሌላ ጊዜ እመለስበታለሁ። አሁን በ social media ሰዎች እያደረጉት ያለው ነገር፣ መልእክት የሚልኩላችሁ እንደተቸገሩ አድርገው ምናምን የሚያደርጉት ነገር፣ በዛ ነገር እመጣበታለሁ። ጥምጥም የሚባለው ይሄ ነው። ሲጠመጠሙባችሁ አትሞኙ ለማለት ነው። ከኔ ዘመን የሚገርሙ ወንጀሎች አንዱ ኦቸለኒ መትፋት የሚባለው ነው። መንገድ ላይ ዘንጣችሁ ሰርግ እየሄዳችሁ ሊሆን ይችላል፣ ወይ ልደት ተጠርታችኋል፣ ወይም girlfriend ኣችሁ ጋር ቀጠሮ አላችሁ። ለሆነ ነገር ብቻ ሽክ ብላችሁ ስትወጡ ያው ኪሳችሁ ውስጥ የሆነ ገንዘብም እንደያዛችሁ ይታመናል። ስለዚህ ይህን የዚህ ቀን አስሊ የሆኑ ሁለት ወንድማማቾች ታሪክ ልንገራችሁ። የፒያሳ ልጆች ናቸው ልጆቹ። ከሳን ጆርጅ ቡና ቤት ወረድ ብሎ ወደ ውስጥ በሚያስገባው ቁልቁለቱ ላይ ከአስፋልት ዳር ላይ ነበር ቤታቸው። መሳፍንትና መኳንንት የሚባሉ ወንድማማቾች ወይ መንታ ናቸው ወይ በጣም በቅርብ ርቀት ነው የተወለዱት። ይመሳሰላሉ። አለባበሳቸውም ራሱ ተመሳሳይ ነው በብዛት። አንድ አይነት ሱሪ፣ አንድ አይነት ጫማ፣ አንድ አይነት ልብስ ያዘወትራሉ። እነዚህ ሁለት ወንድማማቾች ለስምሪት ለስራ የሚወጡት ዝንጥ ብለው ይወጣሉ። መንገድ ላይ የሚፈልጉት ወጥመዳቸው ውስጥ የሚገባላቸው ሰው ሲመጣ አንደኛው ጠጋ ይልና ከኋላው ልብሱ ላይ በአፉ የያዘውን ሲያኝከው የነበረውን ለውዝ ወይም ኦቸለኒ አኝኮ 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 አድቅቆት ቀስ ብሎ ጀርባው ላይ በምራቅ በስሱ ይልበታል፣ ይተፋበታል። ለሰውየው በማይሰማ መንገድ ነው የሚተፋበት። እና እንዳያችሁት ለውዝ ደግሞ ታኝኮ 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 ደቆ በውሃ ተለውሶ ሲረጭ ምን እንደሚመስል አስቡት። የሰውየውን ልብስ ባንዴ የሆነ ነገር ወፍ ያራበት ሳይሆን፣ አሞራ ያራበት ሳይሆን በቃ የሆነ ነገር ነው የሚያስመስለው። ስለዚህ ይሄኛው አንዱ እንደዚህ ሲያደርግ ሌላው ደግሞ ልክ ይመጣ፣ እንዴ ወንድም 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 ልብስ ምንድን ነው? ልብስ ምንድን ነው ይለዋል። ሰውየው እንዲህ ብሎ ሲያየው ልብሱ የሆነ ነገር ሆኗል። ይላል። ከኪሱ ሶፍት ያወጣል። የተዘጋጀ ሶፍት አለ። ኧረ ልጥረግልህ ምናምን እንደዚህ እሱ እያለ እየጠረገለት፣ ቆይ እንደውም አውልቀው አውልቆ ኮቱን አውልቆ ሰውየው እየጠረገለት እንደሆነ ነው የሚያውቀው። በአንድ እጁ እየጠረገለት፣ በአንድ እጁ ግን የውስጥ ኪሶቹ የሰውየው ኪሶች ይፈተሻሉ። ገንዘብ ካለው፣ ስልክ ካለው፣ የሆነ ነገር ካለው፣ ቦርሳው ምናምኑ ኮት ውስጥ ኪስ ውስጥ ካለ በቀላሉ ይወሰድበታል። በዛ ወንጀል ውስጥ ሱሪ ኪስ ውስጥ ያለ ነገር አይወሰድብህም። ምናልባት ደረት ኪስ ሸሚዝ ውስጥ ያለ ውስጥ ሊወሰድብህ ይችላል። ይህን ወንጀል የሚሰሩት ሁለት ወንድማማቾች ነበሩ። ከነዚህ ከመሳፍንትና ከመኳንንት በፊት ይሄ ወንጀል record በፖሊስ ተመዝግቦ አያውቅም ነበር። ጨርቆስ እያለን ነው ሰዎች ተደጋጋሚ አንዱ ጀርባዬ ላይ ቆሻሻ አለ ብሎኝ እየጠረገልኝ ነበረ። ከዛ መታወቂያዬን፣ ቦርሳዬን፣ ገንዘብ የተወሰደብኝ የሚል ክስ አቤቱታ ይበረክት ጀመረ። ይሄ ነገር እንዴት ነው? ይሄ ነገር እንዴት ነው ማለት ጀመረ። እንዴት ነው የምንይዛቸው? ሲቪል ክትትሎችን አሰማራን፣ እጅ ከፍንጅ ለመያዝ ሞከርን፣ ምን አልን፣ በቃ በሁሉ ነገር ምንም ነገር አጣን። ከዛ አንድ የማውቀው መርማሪ ወረዳ 2 የሚሰራ አስናቀ የሚባል የኔ ኮርስ ልጅ ነበረ። አንድ ቀን ስልክ መታውለት፣ ስማ አልኩት፣ እንደዚህ እንደዚህ አይነት ወንጀል እኛ ጋር እየተፈጸመ ነው፣ እናንተ ጋር መጡ ምናምን አለኝ። ልጁ ጎበዝ ነበር። መጡ እናንተ ጋር፣ እኛ ጋር እኮ ነበር የሚሰራው፣ ይሄ ሁለት ወንድማማቾች ናቸው የሚሰሩት አለኝ። ማንና ማን ይባላሉ? እንደዚህ እንደዚህ ይባላሉ፣ ግን ከነሱ ሌላ የሚሰራ ያለ አይመስለኝም። ግን ከፈለክና እኛ ጋር ፎቶ አሳይሃለሁ ምናምን አለ። ፎቶ አየሁ። ከዛ በኋላ እነዚህ ልጆች ዝም ብዬ እነሱ ሳያውቁኝ በጣም የሚንቀሳቀሱት እነሱ ከፍልውሃ በጋንዲ ሆስፒታል ጊዮን ዞሮ በቃ ይመላለሷታል እሷን መንገድ እስከ ሀራምቤ ሆቴል አምባሳደር ጋር ይታጠፉና መልሶ ወደ ኢትዮጵያ ሆቴል ራስ ሆቴል አድርጎ ተመልሶ ይሽከረከራሉ። ከብሔራዊ ባንክ ጀምሮ እሷን ቀጠና እስከ ጤና ጥበቃ ሚኒስቴር ያለውን መንገድ ጭር ያለ ጊዜ አንድ ሰው ሲመጣ በተለይ ቅዳሜና እሁድ ቀን በጠዋት ነው የሚሰማሩት። ከ3 ሰዓት ጀምሮ ስምሪት ላይ ናቸው። በቃ በእረፍት ጊዜ አንድ ቀን ያጋጥመኛል እያልኩ በዛ ጋ walk እያረኩ ምን እያረኩ አንድ ቀን ተገጣጠምን። የሆነ ሰውዬ እንደዚህ ሲጠርጉለት አየሁ። ጥግ ላይ ቆምኩኝ። የዘበኛ ቤት አለ። የዘበኛ ቤቱ ጋር ቆምኩ። ሰውየው ጠርገውለት ሄዱ። ሄደ። እሱ ልክ መንገዱን ሲጀምር እኔ ብቻዬን ስለነበርኩ አንዱን ያዝኩት።
ከዛ ሰውየውን፣ ዘበኛውን፣ ያን ሰውዬ አስቁመው አልኩት። ኪሱን ፈተሸ። ኪስ ውስጥ የነበረው ነገር ተወስዶበታል። እንደ አጋጣሚ እኔ ያስኩት ጋር አልነበረም ገንዘቡ የነበረው። ገንዘቡ የያዘውን አልያዝኩም። ግን ይሄኛውን ፖሊስ ጣቢያ በመውሰድ ወንድሙን በማስመጣት ንብረቱ እንዲመለስ አደረኩ። ከዛ በኋላ በወረዳ 21 ውስጥ ለውዝ ተተፋብኝ ወይ ደግሞ የሆነ ነገር ቆሻሻ ነገር ደፍቶ እየጠረጉ ዘረፉኝ የሚለው ካለ ቀጥታ መኳንንትና መሳፍንት የሚባሉት ወንድማማቾች ጋማ ይባሉ ነበር። ሰዎቹ እንዲመርጧቸው እናደርጋለን። ከሰዎች ጋር አቀላቅለን እናቆማቸዋለን። ይመጣሉ፣ አይ ራሱ ነው ይላሉ። ከዛ ያንን በያዝ ምርመራ በማድረግ ወደ ፍርድ ቤት እንልካለን። ይቀጡ አይቀጡ ያው እንግዲህ የሂደት ጉዳይ ነው። ግን እኛ የዛን ጊዜ በዚህ መልክ ስራችን እንሰራ ነበር። ስለዚህ ሰዎች ልብሳችሁ ቆሸሸ ብሎ በንጽህ ሕሊና ሊጠርጉላችሁ ይችሉ ይሆናል። ግን brother፣ የሆነ ጎረምሳ ዝንጥ ያለ ልብስ ላይ ቆሻሻ አለ ልጥረግልህ ምናምን ካለ አለ ነገር ጥንቃቄ አድርግ ለማለት ነው። ለጥንቃቄ ነው። ምናልባት ይህ ወንጀል አርጅቶ ሊሆን ይችላል፣ ግን ያኔ ይደረግ ነበር። ስላዳመጣችሁኝ አመሰግናለሁ። ሌሎች የወንጀል ጥንቃቄዎች እንዲሁ አልፎ አልፎ ጣል አደርግላችኋለሁ። ሰላም ይብዛላችሁ። መልካም ጊዜ።